አሰላሙ አለይኩም ወረህመቱላሂ ወበረካቱህ። ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እንዲሁም በ like፣ በ share፣ በ subscribe ገባ ገባ ብሎ እንዲሁም ክርስቲያን ወገኖቼ ሰላም ብያለሁኝ። ዛሬ ደግሞ የመጣሁበት አጀንዳ ምንድን ነው ወገኖች? የእኛ እስ በራሳችን ያልተዋደርን በስደት ዓለም ላይ በሀገራችን ምን ይፈጠራል ብለን እናስባለን ማለት ነው። ምን ይፈጠራል ብለን እናስባለን በሀገራችን ላይ? እዚህ በስደት ዓለም ላይ እንደ ውሻ እየተባላን፣ ወላሂ አልዓዚም እንደው በየቤቱ ያልቆሰለ በየጉሬው ያልቆሰለ የለም። እኔ ልንገራችሁ ሀቅ ለሀቅ ኢላ ጠለቦች ብቻ ኩንትራቶች አዎ የሉም ስለማይወጡ ረፍት ምንም ችግር የለም። ግን እኩሉት አማራ፣ እኩሉተ ትግሬ፣ እኩሉተ ኦሮሞ፣ እኩሉተ ጉራጌ እዛው አንድ ቤት ተቀምጦ ማንን ማንን እዛውስ በራሱ ይባላል። ሌሽ የብሔር ብሔር ቤተሰብ ተቀምጦ አንድ ላይ ማለት ነው። ለምን እችን ጥያቄ ለምን የምትለውን ብትጽፉልኝ comment ላይ ደስ ይለኛል። ለምን የኦሮሞ አላህ ሌላ ነው፣ የትግሬ አላህ ሌላ ነው፣ የጉራጌ አላህ ሌላ ነው፣ የአማራ አላህ ሌላ ነው። የብሔር ብሔረሰቦች እንደ አጠቃላይ አላህ ሌላ ነው ወላ አንድ ነው? አንድ ነው። ባለንበት ሀገር ላይ አንድ መንግስት ነው ያለው። ተብሔር ብሔር ይለያል አይለይም? አይለይም። ኢላ ህግ ህግ ነው። አንድ አይነት ህግ ነው የሚሰጠው። የኛ ግን እንደምታዩት እዚህ ቦታ ያለው ይሄ ተዚህ ወደዚህ ያለው አገር ይቆርቁስ፣ ተዚህ ወደዚህ ያለው አገር ይነሳና ይደግ። ይሄንን ነገር ብትተው ለምንድን ነው? አንድችን ጥያቄ ጠይቃችኋለሁ። ሁለተኛ ነገር በኢህአዴግ ጊዜ አይታችኋል አገራቸው እንዴት አባቱንስ እንዳማረበት። እሺ አልፈልግም፣ መለስ ሞተ፣ ይሄኛው ተሾመ አልፈልግም ብሎ ወረዴ። ቲወርድ ማን መጣ? አያየ ብልጽግና መጣ። አያየ ብልጽግና ቲመጣ ደግሞ ገመድ የበላ ሄዴት ይሉት ጠፍረ በላ መጣ። ጠፍረ በላ በላ ሄዴት ይሉት ብረተ በላ መጣ የሚባል አለ ተረት። የባሰ እንጂ የተሻለ የማይመጣ። ህዝብ ይለቅ፣ አዛውንት ይለቅ፣ ህፃን ይለቅ፣ ወጣቶች ይለቁ። ከማን ጋር ሊኖር ነው ሀገራችን ላይ? ሀጅ መጡ፣ ኡምራ መጡ፣ ዛይራ መጡ፣ እዚህ ለስራ ተቀመጡ፣ እዚህ ቤት ፈርሸው ለኢቃማ ሆነው ተቀመጡ። እኛንን ተበላይ እናንተ ተበታች። ይህንን ነገር ያልኩበት ምክንያቴ ለምንድን ነው? በኢህአዴግ ጊዜ ፓስፖርት ላሳድስ ሊለቅ አካባቢ ላይ ኢህአዴግ ሀርኩኝ። በአመት 2 ወር ይመጣልኛ ፓስፖርት መጥቶልኝ ሄጄ ተጠየቀው አልመጣም ብሎ ወረወረልኝ። ናአም ጠይብ ተመለስኩ። ተደወለልኝ ሀርኩኝ። ምን ፈልገሽ ነው አንቺ የምትመላለሽ ብሎ ወረወረልኝ። እንዳታነሳ ነው ያልኩት። ቁጭ አርግ ትሰጠኛለህ በእጅህ አልኩት። ደውዬ ተናግሬ ለተደወለበት ቁጥር ተሰጠኝ። አልሐምዱሊላህ። አሁን ኤምባሲ ላይ ሄዱ። ምን ልታረጉ ነው የምገቡት? ምንድን ነው ምን ፈልጋችሁ ነው የምገቡት? ለምን ይገባል? ለምን እንዲሁ አሳስለን አሳስለን እንደው መጀመሪያ ሀቂቃተን እንደዚህ ተመሆን እንደዚህ ተመባላት በሌላው ብሔር ብሔር ላይ እስቲ ሂዱ። አሁን እስቲ ተውት፣ ኤርትራ ኤምባሲ ላይ ሄዱ። ማንን ማንን አይከላከልም። ሌላው ማንኛውም እንትን ኤምባሲ ሂዱ እስቲ ማንም ማንም አይከላከልም። የእኛ ግን ገና በሩ ላይ ስትገቡ ምን ልትሰሩ ነው? ምን ልታረጉ ነው? ምን ልታመጡ ነው? ምን ልታዋልዱ ነው? እማዋልደውንማ እዛው ገብቼ ልያ ራሴ እዛው ገብቼ ልጠይቃ ለራሴ። ኧረ ተው ወገኖች እንተሳሰብ በአላህ። ኧረ አላህ አላህ ብላችሁ እንደው በህለቃችሁ ጌታ ተው። የሀገራችን ግርግር አይበቃንምና እዚህ ደግሞ በስደት ዓለም ላይ ወላሂ ላዚም የኛ የብቻው የተለየ ብቻው ከአገር የወጣ ነው። ሁለ ነገራችን ራሳችንን ዘወር አድርገን እኛ ማነን? እኔ ማነኝ? አንተ ማነህ? አንቺ ማነሽ? ኧረ ተው ወገን ተው፣ እንተሳሰብ። ላኢላሀ ኢለላህ ሙሐመድ ረሱሉላህ። መተሳሰቢያችን ርቆ ሙሃችን ተገልብጦ ነው ያለው። ስለዚህ እኛም በስደት ደግሞ ያለነው እንኳን ተዋደን እንለቅ። ወላሂ ላዚም እንደው ህዱ በየቤቱ ብሔር ለብሔር ነው የተቀመጠው። ጉራጌን ይሄድና አማራን እናንተ ዘረኞች ይልልችኋል። አማራ ይሄድና ኦሮሞ እናን ዘረኞች ይልላችኋል። ጉራጌን ይሄድና ኦሮሞ እናን ዘረኞች። እኔ ተማን ጋር እንኖር? እሺ ቆይ እንደው ተማን ጋር ይኖር? ስራ ብለው ትደወል ለራሱ አማራ ነው፣ ጉራጌ ነው፣ ትግሬ ነው፣ ኦሮሞ ነው፣ አማራ ነው ተብሎ ተጣርቶ ስራ የሚገባው አንድ ላይ እዛ ቤት ሰራተኛ ታለ። ወላሂ ላዚም በጣም የሚዘገንን ሀገራችን ሁኔታችን እንደው በጣም የሚያስጠላ ህይወት ሆን ማለት ነው። እኛ ለራሳችን ማለት ነው በስደት ዓለምም ላይ ወላሂ ላዚም። ኧረ ተው ወገን እንደው እየተሳሰብን ተው ተው እንደው በየሄድንበት እስቲ ስማችን አይነሳ። ውይ የዛ ሀገር ሰዎች በጣም እንዲህ ናቸው። ከበሬታ አይኖረን። እስቲ አሁን ተውት። የፊሊጲን ኤምባሲ አንድ ችግር አለብኝ ብሎ አሉ ትበል ሰከንድ አይቆይም፣ ፖሊስ ይዞ ይደርስላቸዋል። የእኛሳ ቱ ምን አባቷን እስተ ስራ እስተና አባቷ ውስጥ ጥርግ አድርጎ የሚሳደበው። የትግራይን ኤምባሲ ሄዳችሁ እውት። ዋናው የትግራይ ኤምባሲ ኃላፊ እኔ አውቀዋለሁኝ። እኔ ዘመዶች ቤት ተከራይቶ ነው የሚኖረው። ሄዳችሁ ስላየሁ ነው። ወላሂ ተመልክቶለት ቀጥታ ለሰዎቹ ያናግር የሰማሁት። የእኛሳ ቱ ማነው የሚያመለክትልሽ? ማነው ደግሞ የሚሽቆጠቆጥልሽ? ስራ እባክህ ዝም በላት፣ አትደውልላት፣ እንድትሆን እባክህ እንዲህ አትበልላት። ለምን ለምን ብልጽግና ነኝ አሳዳጊ ነኝ ያልከ ሰውዬ ለምን ይህን አይነት ህግ ያለው አቀማመጥ ተቀመጠ? በቃ እኔ የምፈልገው ይህንን ነው። እስ በራሳችን ሊሸንዋድድም በዛ ላይ ኧረ ለማንኛውም ወገኖችዬ እኔ ለአላህ ብላችሁ አፍ በለኝ አፍ ብያለሁ። መልክ ተማሳመር ንግግር ማሳመር ብሏል። እንዲያው ሀገራችንን አላህ ስብሓነ ወተዓላ ሰላሟን ብዝት ብዝዝት ያደርግልን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
በና ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና። ለእርዳ።